ሰሞኑን ወንድማችን አኬ ሰሞኑን እያደረገ ያለው የሚለቃቸው መልእክቶች ለብዙዎች እንቅፋት እየሆነ ይገኛል።
ጌታችን ኢየሱስ የሞተው ወይም ደግሞ ሰው ሆኖ የመጣው ለቅድስት ድንግልም ጭምር ነው የሚል ጥያቄ ይነሳል። ለእርሷም ጭምር ነው ሰው የሆነው ጌታ ለድንግል ማርያም ጭምር ነው? Yes፣ አዎ። የጌታችን ሰው መሆን ለቅድስት ድንግል ማርያምም ያስፈልጋታል። እንዴት ያለን እንደሆነ እመቤታችን ኃጢአትን አልሰራችም አለ እንጂ የኃጢአትን ስጋ ወይም ያንን የወደቀውን ስጋ አልያዘችም አላልንም።
እኔ እንደው በደንብ ነው የምኖረው። በደንብ original ኖሮ በርገሬን እየበላው፣ ቁርጤን እየበላው፣ ክትፎዬን እየበላው እኖራለሁ በደንብ።
ከኦርቶዶክስ ቤተክርስቲያን ጾም ሰልችቷቸው፣ ጸሎት ሰልችቷቸው፣ ቅዳሴው፣ ማህሌቱ፣ ሰዓታቱ በዛ ብለው እንዲህ ልበሽ እንዲያትልበስ፣ እንደዚህ ብላ እንዲያትብላ መባል ታክቷቸው ለምን ዘና ብዬ አልኖርም ብለው
ፍታት ቆም የሚለኝ የለ፣ ሰው ሙቷል ፍታት ፍታ የሚለኝ የለ የለም። አሁን ንግስ ነግሷል፣ ተነስና ምድራዊ ምጽዋት ተቀበለ የሚለኝ ሰው የለ።
እንግዲህ በጣም የሚገርም ነው። እንደተመለከታችሁት የቤተ ክርስቲያን ልብስ ለብሶ መነኩሴውም እበላለሁ ጠጣለሁ እያለ ነው። እንግዲህ ምንኩስና ማለት መብላት መጠጣት ነው። ለእነሱ እየሆነ ነው። ያው ልብሳችንንም ቢያስቀምጡ ይሻላል። ስለ አክሊል ደግሞ ከፍተኛ ብዙ ነገር እየወጣ እንግዲህ የሚያስተምረውን አስተምሮ ከቤተ ክርስቲያን ጋር በማገናኘት ከፍተኛ ችግር ውስጥ ተገብቷል። እነዚህ ነገሮች እስቲ አጥርተን የቤተ ክርስቲያን ትምህርት ምንድን ነው? ምሳሌ በገድላትና በድርሳናት ዙሪያ የሚያነሳው አክሊል የሚያነሳው ሀሳብ ምንድን ነው? ቤተክርስቲያን ምን ትላለች? ስለ እመቤታችን እንግዲህ አክሊል የሚያነሳው አለ። ቤተክርስቲያን ያንን ምን ትላለች? ሌሎች መምህራን ምን ይላሉ የሚለውን በስፋት እንመለከታለን። እንዴት አላችሁ? በመላው ዓለም የምትገኙ ውድ ቤተሰቦቻችን፣ እኔ ሰለሞን ነጋሽ ነኝ። እንግዲህ እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ እያልኩኝ ለዚህ ቤት አዲስ የሆናችሁ subscribe አድርጓት። እስቲ ሌሎቻችሁ like አድርጉ። እስቲ ኧረ አድርጉ በማርያም እንዴ like ማድረግ እኮ አይከፈልበትም። እሺ like እንዳደረጋችሁ ተስፋ አደርጋለሁ። እስቲ እንግዲህ ስለ መነኩሴው ቅድሚያ እንመልከት።
እኖራለሁ በደንብ ሀብት ካለበት ወጥቶ እንዴት ሆኖ ሊኖር ነው ብሎ ነው የሚያስቡት። እኔ እንደው በደንብ ነው የምኖረው። በደንብ original ኖሮ በርገሬን እየበላው፣ ቁርጤን እየበላው፣ ክትፎዬን እየበላው እኖራለሁ በደንብ። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ ያሳርፋችኋል። አሁን ሰዓታት ቆም የሚለኝ የለ፣ ሰው ሙቷል ፍታት ፍታ የሚለኝ የለ የለም። አሁን ንግስ ነግሷል፣ ተነስና ምድራዊ ምጽዋት ተቀበለ የሚለኝ ሰው የለ፣ ቀብር አስቀብር የሚለኝ ሰው የለ። እንደው ከስንቱ ዳንሁኝ፣ እንደው ከስንቱ ዳንሁኝ እኔ። አሁን ክርስቶስን እያመለኩ ማራናታ እያልኩ እኖራለሁ።
ከኦርቶዶክስ ቤተክርስቲያን ጾም ሰልችቷቸው፣ ጸሎት ሰልችቷቸው፣ ቅዳሴው፣ ማህሌቱ፣ ሰዓታቱ በዛ ብለው እንዲህ ልበሽ እንዲያትልበስ፣ እንደዚህ ብላ እንዲያትብላ መባል ታክቷቸው ለምን ዘና ብዬ አልኖርም ብለው የወጡ ሰዎች አሉ የሉ? አሉ። በጾም የወጡ አሉ። በጾም ምክንያት አንድ ሰሞን ተሐድሶ የሚባሉ ሰዎች ትሰሙ ነበር አይደል? ተቋም የነበረ ተሐድሶ ማለት ምንም አይደል፣ እኔ ኦርቶዶክስ ነኝ ብሎ ድርቅ የሚል ጴንጤ ማለት ነው ስናብራራው። እና እነዚህ ሰዎች መግለጫ ሲያወጡ አንዱ ቤተክርስቲያኗን የተቹት ጾም በዝቷል፣ ጾም በዝቷል፣ መቀነስ አለበት፣ ጾም በዝቷል፣ የሐዋርያት ጾም መጾም ያለበት 12 ቀን ነው አሉ። ስንት ቀን? ለምን? ተራቀው ሞተዋል አይደለ? በጣም ጥሩ። ሐዋርያት 12 ስለሆኑ ስንት ቀን ይጾማሉ? የነነዌ ጾም ስንት ቀን ነው የሚጾመው? የነነዌ ሕዝብ ስንት ነው? በጣም ያስቃል። እና ጾም ታክቶት የሚወጣ ሰው አለ። ውስጥም ሆኖ የሚያጉረመርም አለ። የጾም ነገር በዛ ነው። እንደምታውቁት በእኛ ቤተክርስቲያን ከዓመቱ ከግማሽ በላይ እንጾማለን። ወደ 8 ወር እንጾማለን። ምናልባት 8 ወር ስል እንደዚህ ሰዎች ገለውና እንደኔ ያልደመርኩትም ነበር እንዳትሉ እና ጾምን ቁጥሩ ብዙ ነው። እሱ ላይ ክርክር የላትም ቤተክርስቲያን። ግን ጾምን የስጋ ረሃብ ነው። እስቲ ጾም በሉ፣ የስጋ ረሃብ፣ የነፍስ ጥጋብ። ስለዚህ ቤተክርስቲያን ያበዛችው ረሃብ ሳይሆን ምንድን ነው? ጥጋብ ነው። ይችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን።
እንግዲህ እንደተመለከታችሁት ነው። በጾም ጉዳይ በአገልግሎት ጉዳይ ያነሳውን በለው እንጂ ምን መነኩሴ ነው እንዴ? ዝም ብሎ ይቅርታ እንግዲህ ማክበር ነበረብን በሰውነቱ ግን ቤተክርስቲያኒቷን ልብስ ለብሶ ከቀለለ ማቅለል ነው እንጂ እንዲህ አይነቱ ተወግዞ ስላለ የቤተክርስቲያኒቷን ልብስ ለብሶ እየተጫወቱባት እንደሆነ ከእንዲህ አይነት አስመሳዮች መጠበቅ ነው። ሁለተኛም ደግሞ ዲያቆን ሄኖክ ኃይሌ በሚገባ መልኩ መልሶላቸዋል ማለት ነው። እኛ ኦርቶዶክሳውያን ምድራዊ ሕይወት የለንም፣ ሰማያዊ ነው ሕይወታችን፣ በሰማይ ያለ ነው። ስለዚህ ስጋዊ ነገር አያጓጓንም። ለነፍሳችን ደስታ፣ ለነፍሳችን ጥጋብ ነው ምንፈልገውና ከእንዲህ አይነቶች ተጠበቁ ነው፣ አትታለሉ። ብዙ እንግዲህ እንዲህ አይነት ልብስ እየለበሱ ያው በየቦታው ስለሚሸጥ አሁንም ቤተክርስቲያኒቷ ንብረቷን ስላላስከበረች ያው የህግ አካላትም እያስከበሩ ስላልሆነ ማንም ገዝቶ መልበስ ይችላልና በዛ መልኩ ነው እንዲህ እየተፈጠረ ያለው። እሺ፣ ሁለተኛው እስቲ ስለ አክሊል ምንድን ነው ያለውን ነገር የሚለውን መጀመሪያ አንድ ቪዲዮ አይተን እንመለስ።
ሰሞኑን ወንድማችን አኬ ሰሞኑን እያደረገ ያለው የሚለቃቸው መልእክቶች ለብዙዎች እንቅፋት እየሆነ ይገኛል።
ጌታችን ኢየሱስ የሞተው ወይም ደግሞ ሰው ሆኖ የመጣው ለቅድስት ድንግልም ጭምር ነው የሚል ጥያቄ ይነሳል። ለእርሷም ጭምር ነው ሰው የሆነው ጌታ ለድንግል ማርያም ጭምር ነው? Yes፣ አዎ። የጌታችን ሰው መሆን ለቅድስት ድንግል ማርያምም ያስፈልጋታል። እንዴት ያለን እንደሆነ እመቤታችን ኃጢአትን አልሰራችም አለ እንጂ የኃጢአትን ስጋ ወይም ያንን የወደቀውን ስጋ አልያዘችም አላልንም። So የወደቀውን ስጋ ድንግል ማርያም ይዘዋለች። ስለዚህ እንደ ማንኛውም ሰው መታደስ አለባት። Still ግን ያንን የወደቀውን ስጋ በመያዟ ምን ያስፈልጋታል? መታደስ ያስፈልጋታል። So ከዛ state መውጣት ስላለባት መድኃኒቷ ነው ጌታ ለእርሷም ማለት ነው ለእመቤታችንም።
የእመቤታችንን ትንሣኤ ይዞ መጥቶ ከዛም ኪዳኑ እንደዚህ የሚባል አስተምህሮ የለም። ቃሌ በአስተምህሮ ደረጃ ኪዳን ምናምን የሚባሉ ሀሳቦች የሉም። ምንድነው ቀሚስን ብትለብሺ ይህ ነው በጣም ሰውን በሚያሰናክል ደረጃ አታድርጊው። ሱሪም ብትለብሺ ልክ እንደዛው። በተለይ አሁን አሁን ደግሞ የምትለብሱትም ሱሪ የሆነ baggy ነገር አይደል ማለት ሰፋ ያለ ነገር ነው ፋሽን ሆኖ የመጣው። ስለዚህ አሁን እሱን ስላደረግሽ ከቅዱስ ቁርባን አያርቅሽም፣ ምንም ችግር የለውም። ቆንጂት ሄደሽ ወደ ቅዱስ ቁርባን መቅረብ ትችያለሽ። ከጌታ ስጋና ደም መመገብ ትችያለሽ። ነፍስሽን መመገብ ትችያለሽ። በመንፈስም ማደግ ትችያለሽ ማለት ነው። ከቅዱስ ቁርባን የሚያርቀን ነገር ሱሪ መልበስሽ አለመልበስሽ፣ ወይም የጥፍር ቀለም መቀባትሽ አለመቀባትሽ፣ ፀጉርሽን ነገር ማድረግሽ አለማድረግሽ እሱ አይደለም።
ገና ለገና ተአምራት ላይ ድርሳናት ገድላት ላይ ስለተጻፈ ብቻ መቀበል አለባቸው። Please እንደዛ አትበሉ። Okay፣ ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ ሰዎችን ከእምነታቸው አታስወጣ። Okay፣ ሌሎችም ደግሞ ወደ ክርስትና እንዳይመጡ መንገድ አትዝጋ። እንደዚህ የሚሉ አንዳንድ ሰዎች ስላሉ ነው። Okay, so ይህንን ጥንቃቄ አድርጉ ክርስቲያን ወንድሞቼ። ምናልባት ግን እንደዚህ አይነት ወንድሞች ካላችሁ ይህንን ከሰማችሁ ለምሳሌ ይህንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ፣ ኑና እኔን አናግሩኝ። እዚህ ክፍል ላይ አይ ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩት፣ አዋሩኝ እኔን።
የእሱ ንግግር ጆሯቸው የደረሰ ከቤተክርስቲያን አስተምሮት ውጪ የሆነ መልእክቶችን እያስተላለፈ ስለሆነ በፕሮቴስታንቶች ዘንድ ታላቅ ደስታን ፈጥሯል። አኬ ከዛ ወጥቷል፣ አኬ ወደኛና እያሉ እየገፋፉት ይገኛሉ። እኛ ደግሞ እንዲጠፋ ሳይሆን ከቤተክርስቲያን እንዲወጣ ሳይሆን ስህተቱን እንዲያርም፣ ከቤተክርስቲያን እንዳይወጣ ራሱን እንዲጠብቅ፣ ሌሎችም እንዳይሳሳቱ ቤተ ክርስቲያኒቷ ጠርታ ልታናግረው፣ ቤተ ክርስቲያኒቷ እሱ በሰጠው አስተምህሮት ላይ መልስ ልትሰጥ ይገባል።
እንግዲህ እንደተከታተላችሁት ነው መምህራችን ደረጀ ዘወይንዬ እንግዲህ የቤተክርስቲያን አባቶች ቤተክርስቲያኒቷ ይሄን ልጅ ከቤታችን ሳይወጣ ሌላ የተሳሳተ አስተምሮ ሳያስተምር ጠርታ ማናገር አለባት የሚል ሀሳብ ነው ያቀረበው። By the way በዚህ ሀሳብ እኔም እስማማለሁ። ልክም ይሁን ትምህርቱ ልክም አይሆን ዛሬ እንዲህ ሲራገብ ነገሮች ሲራገቡ ምን እንደሆነ የቤተክርስቲያኒቷ የበላይ አካል አለ፣ የሊቃውንት ጉባኤ አለ። ጠርቶ አናግሮ ያለውን ችግር ካለ ችግርም ፈቶ ከሌለም ለህዝቡ የሆነ ነገር ማድረስ አለበት። ምክንያቱም ሰው አሁን እሱን የሚከተለው አለ፣ እነዛ የሚሰማ አለ። ምቀኝነት ነው፣ ቀንተውበት ነው፣ እሱ ብዙ ስራ እየሰራ ነው የሚሉ አካላቶች አሉ። በዛም ልክ ደግሞ እሱ ምንፍቅና ነው እያስተማረ ያለው፣ ትክክለኛ ትምህርት አይደለም፣ ጴንጤ ነው፣ ወደ ፕሮቴስታንቱ እየሄደ ነው የሚሉ ሁለት ጎራ ተከፍሏል ማለት ነው። ስለዚህ ከዚህ ሁለት ጎራ ሰውን ማዳን ያስፈልጋል የሚል እምነት አለኝ። እንዲህ አይነት ሲፈጠር ቤተክርስቲያን እንግዲህ ሊቃውንት ጉባኤ አባላት ምን እንደሚሰሩ አላቅም። ለምን በርካታ ምዕመናን ነው እየተከታተሉት ያለው ይሄን ወንድማችንን ብዙ ሰው ነው እየተከታተለ ያለው። ትክክል ያልሆነ ነገር ከሆነ በዚህ በዚህ ዘርፍ ልክ አይደለም፣ ይህንን አስተካክል፣ ይህንን አርም፣ ልክም ከሆነ ደግሞ ልክ ነህ ብሎ ሰውን ከማወናበድ ማውጣት የተሻለ ነው የሚል እምነት አለኝ። ይህን ሀሳብ በደንብ እደግፈዋለሁ። እሺ፣ ከነዚህ ሀሳቦች ለምሳሌ ስለ ገድላትና ድርሳናት የተናገረው ነገር አለ። ያንን ብዙዎቹ የቤተክርስቲያን መምህራን ደግሞ የተነተኑበት መንገድ አለ እና ያን እንከታተል እስቲ።
ገና ለገና ተአምራት ላይ፣ ድርሳናት፣ ገድላት ላይ ስለተጻፈ ብቻ መቀበል አለባቸው። Please እንደዛ አትበሉ። Okay፣ ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ ሰዎችን ከእምነታቸው አታስወጣ። Okay፣ ሌሎችም ደግሞ ወደ ክርስትና እንዳይመጡ መንገድ አትዝጋ። እንደዚህ የሚሉ አንዳንድ ሰዎች ስላሉ ነው። Okay, so ይሄንን ጥንቃቄ አድርጉ ክርስቲያን ወንድሞቼ። ምናልባት ግን እንደዚህ አይነት ወንድሞች ካላችሁ፣ ይሄንን ከሰማችሁ፣ ለምሳሌ ይህንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ፣ ኑና እኔን አናግሩኝ። እዚህ ክፍል ላይ አይ ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩት።
ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ብለህ ገድልና ድርሳን ምናምን አልቀበልም፣ ቅዳሴም አልቀበልም ካልክ ጥሩ ካቶሊክ ልትሆን ትችላለህ፣ ቆንጆ ጴንጤ ልትሆን ትችላለህ።
ቤተክርስቲያን ከተቀበለች በኋላ ግን ገድለ ጊዮርጊስን ባልቀበለውስ ካልክ ግን ችግር አለ። ምክንያቱም ጊዮርጊስን ቅዱሷ ቤተክርስቲያናችን ተቀብለዋለች። ተክለ ሃይማኖትን ባልቀበለውስ፣ ቅድስት አርሴማን ባልቀበላት ካልክ ግን ችግር አለ እና በጣም ጥንቃቄ ያስፈልጋል ማለት። ቤተክርስቲያን በቅድስና ማዕረግ የአካል ናት፣ ብልቶቹ አድርጋለች። ቅዱስ ጊዮርጊስ ሰማዕት ብለዋለች። ክርስቶስ ሰምራን ቅድስት ብላታለች። የመቀበል ግዴታ አለብን። ቤተክርስቲያን ቅድስና ከሰጠች በኋላ ግን ይህንን ብንከተል ባንከተል የሚለው ነገር አይሰራም። በነገራችን ላይ ቃሉ ራሱ ብንከተል ባንከተል ለቤተክርስቲያን አይነገርም። By the way ራሱ እኛ የተባልነው ምንድን ነው? የእግዚአብሔርን ቃል የተናገሯቸው ዋነኞቹን አስቡ፣ አይ ተዘከሩ አይደል የሚለው? ዝክር ማለት በነገራችን ከዛ ነው የመጣው። የእግዚአብሔርን ቃል የተናገሯቸው ዋነኞቹን ተዘክሩ መኳንንቲክሙ እኮ ነው የሚለው። የእግዚአብሔርን ቃል የተናገሯቸው ዋነኞቹን አስቡ ካለ በኋላ የኑሯቸውን ፍሬ በእምነት ምሰሏቸው፣ ምሰሏቸው ነው። ተከተል አይደለም እኮ፣ ምሰል። እኔ ክርስቶስ እንደምመስል እናንተ ምሰሉ እንዳለው መምሰል ነው ክርስቶስን። በቃ ክርስትና ማለት ክርስቶስን መምሰል ነው። ጳውሎስን መምሰል ነው። ጊዮርጊስን መምሰል ነው። ስለዚህ ያንን ቅዱስ መምሰል ነው ያለብን።
ሰው እንዴት ርዕስ ይስታል? ጤናማ ሰው አይመስለኝም ርዕስ የሚስት ሰው ማለት። ቅድም ታምር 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 ነው። ታምር ታምር ከሆነ እንዴት ታምርን ላስተምሮ ታቀርባለህ? ታምር እያለ ታምር ነው አስተምሮ። አስተምሮ ማለት ታምር ነው። እየሰማችሁ ነው ወይ? ታምር እኮ ታምር ነው። እየታመተመው ታምር ለታምር ነው የሚቀርበው፣ ለታምር ነው የሚቀርበው እንጂ አስተምሮ አይደለም ርዕሱ። ታምረ ማርያም አያስፈልግም አይደለም የተባለው። እየሰማችሁ ነው አይደለም? ታምረ ማርያም ያስፈልጋል አያስፈልግም? መልሱ በደንብ። ያስፈልጋል አይደለም? አዎ። አልቀበልም ምናምን ማለት ስርዓትን ነው የምትይዘው ማለት ነው። እንደዛ ማለት አይቻልም። አርፈህ ተቀመጥ። በዚህ ይሄን መናገር ድፍረትም ሊኖረን አይገባም። ድፍረት አስተያየት ራሱ ታምረ ማርያም ላይ መስጠት ይፈልግ ሰው ካለ ቁጭ ብለህ ስራህን ትተህ አጥና። ስንት ቅጂ እንዳለ ታውቃላችሁ? 50 ዓመት ካሁን በኋላ እግዚአብሔር ቢሰጣችሁ ታምረ ማርያም ብቻ ብታጠኑ ላትጨርሱ ትችላላችሁ። ዝም ብለህ በወፍ በረር አንብበህ መተቸት አትችልም። ቁጭ ብለህ ብቻውን አጥንተህ ሀሳብ ልትሰጥ ትችላለህ። እሱንም ኦርቶዶክሳዊ በሆነ መንገድ፣ ኦርቶዶክሳዊ በሆነ መንገድ ማለት ነው።
ገድልና ድርሳንን ሳይቀበሉ ኦርቶዶክስ መሆን ይቻላል የሚለው concept ጴንጤ መሆን ይቻላል፣ ኦርቶዶክስ መሆን አይቻልም። ፕሮቴስታንት መሆን ይቻላል። ፕሮቴስታንት አይቀበሉም። 1517፣ በ1517 በአውሮፓውያን አቆጣጠር ማርቲን ሉተር 95 thesis የሚባሉትን ጽፎ ሲመጣ አንዱ ቅዱሳንን ጸሎት ላይ ሁሉ አናነሳም ብለው ወሰኑ። የቅዱሳን ስም አይነሳም። ስለዚህ አንድ ሰው ያንን ሊቀበል ይችላል፣ ኦርቶዶክስ ሊሆን አይችልም። ስለዚህ ምንድን ነው እዚህ ጋር ስህተት አለበት፣ እዚህ ጋር እንዲህ አለበት የሚሉ ሰዎች አሉ። እንደሱ ከሆነ ብያለሁ ከዚህ በፊት ሳስተምር፣ መጽሐፍ ቅዱስ ላይም ስትመጣ ማቴዎስ 6 ሰዓት ተሰቀለ ይልሃል፣ ማርቆስ 3 ሰዓት ተሰቀለ ይልሃል። መምህራን የሚያስፈልጉት ለዚህ ነው። እንዴት ነው 3 ሰዓት ተብሎ የተጻፈው? እዚህ ጋር 20,000 ጦር አሰለፈ ይልሃል፣ እዚህ ጋር 2,000 ጦር አሰለፈ ይልሃል። ብሉይ ስታይ እንዴት ነው ይሄ ነገር? እና ይሄ እንትን ስላለ መጽሐፍ ቅዱስ ልክ አይደለም ልትል ነው እንዴ? አይደለም። አንዳንዶቹ ደግሞ ነገራችሁ ላይ እኮ ክፎች እኮ ናቸው መናፍቃን። የራሳቸውን እኮ እያተሙ ገና ያኔ እኮ ጀምሮ እዚህ እያለን እኮ ቂርቆስ አካባቢ ማተሚያ ቤት ተከራይተው እኮ ስህተት እኮ እየከተቱ። ስለዚህ መምህሮቻችን፣ የእኛ መምህራን፣ የኦርቶዶክስ ልጆች ይህን ሁሉ እያወጡ የሚያስተምሩ መሆን አለባቸው። እየለዩ ጥሬና እንክርዳዱን፣ ስንዴና እንክርዳዱን፣ ጥሬና ብስሉን፣ በግና ፍየሉን እየለዩ ማሳየት አለባቸው መምህራን። እናንተም እሱን ነው የምታደርጉት። መበርታት ያስፈልጋል። ስለዚህ ገድልና ድርሳን ሳይቀበል እንደዛ መሆን እኔ ሀሳቡ ራሱ እንዴት መጣ?
ሀሳቡ ራሱ እንዴት መጣ? ከየት ነው የሚመጣው? ያ እኮ ነው። በተግባራቸው እኮ ነው ያሳዩህ። አየው፣ ቅዱስ ጊዮርጊስን ስታይ እኮ በተግባሩ ምን ብሎ ዶግማ እዛ ውስጥ አንድ በጣም ትልቅ ስህተት ልንገርህ። ገድላት፣ ድርሳናት፣ ስንክሳር ለመከራከሪያ አይጠቀሱም የተባለው እኮ ስለማይጠቀሱ አይደለም። እችን ቁልፍ ነገር ሁሉ እንዲያውቅልኝ እፈልጋለሁ። ከፕሮቴስታንት፣ ከካህዲያን፣ ከመናፍቃን፣ ከዓለማውያን ጋር ስትከራከር ያንን መጽሐፍ ነው የምቀበለው ስላሉ ከዚህ ውስጥ ነው የምትከራከረው፣ ለነሱ የምትነግራቸው ነው እንጂ ከገድል ለነሱ አጠቅስለት አያውቀውም፣ ገና ገድሉን ድርሳኑን አያውቀውም ነው እንጂ በሚያውቀው በዚህ ነገር አስተምረው ነው እንጂ ገድልና ድርሳኑ ዶግማውን ጊዮርጊስ አምላክ ነው ኢየሱስ ብሎ ነው ያስተማረው። ዶግማ ማለት ኢየሱስ አምላክ ነው ማለት እኮ ነው፣ ሌላ ነገር የለም። በተግባር ነው የምታየው፣ በ theory አይደለም።
በመጀመሪያ ስለ ገድልና ስለ ድርሳን ሊኖረን የሚገባው አመለካከት ትልቁ የገድል መጽሐፍ መጽሐፍ ቅዱስ መሆኑ ነው። መጽሐፍ ቅዱስ ራሱ ገድል ነው። የሐዋርያት ስራ የሚባል መጽሐፍ አለ። የሐዋርያት ስራ ስለነማን ስራ ነው የሚሆነው? ስለ ሐዋርያት፣ ገድለ ሐዋርያት ነው። የመጀመሪያው የገድል መጽሐፍ ሐዋርያት ነው። ወንጌል ደግሞ ክርስቶስ በምድር ሳለ ያደረጋቸውን ነገሮች የሚናገር ነው። ስለዚህ ትልቁ የገድል መጽሐፍ መጽሐፍ ቅዱስ ነው። አንድ ተአምርም ቢባል መጽሐፍ ቅዱስ የብዙ ተአምር መጽሐፍ ነው። መጽሐፍ ቅዱስ ላይ በጣም የሚገርሙ ተአምራት ተጽፏል፣ ለማመን የሚቸግሩ። ገና ኦሪት ዘፍጥረትን ስትገልጥ እባብ ከሔዋን ጋር ሲያወራ ነው የምታገኘው። መጽሐፍ ቅዱስ ማለት እባብ ያወራበት መጽሐፍ። ስለዚህ እባብ አወራ የሚል መጽሐፍ እያመንክ አቡነ አረጋዊን እባብ ተጠምጥሞ ወደ ተራራ ወጣቸው ሲባል ከተቃወምክ አንተ አታምንም ማለት ነው። ገብቷችኋል? ለአቡነ አረጋዊ እባቡ እንዲታዘዝ ያደረገላቸው ማን ነው? ሔዋንን መጥቶ ደግሞ ሲያሳስት መጥቶ መናገር የቻለው ዞሮ እባቡን እግዚአብሔር ስልጣን ስለሰጠው፣ ኃይል ስለሰጠው። ስለዚህ መጽሐፍ ቅዱስ ላይ የተጻፉ ከዛ የበለጡ እምነት የሚጠይቁ ታሪኮችን አምነህ ገና ለገና ገድል ላይ፣ ድርሳን ላይ፣ ሌሎች መጽሐፍት ላይ አለ ስለተባለ ተጠራጣሪ መሆን በጣም ስህተት ነው። መጽሐፍ ቅዱስ ላይ ቁራ ሰው ሲመግብ ተጽፏል። ኤልያስን ቁራ ምግብ እያመጣ ይመግበው ነበረ። አህያ ነቢዩ በለዓምን ስትመክር ተጽፏል። አህያ ሲናገር የተጻፈበት መጽሐፍ ነው። ስለዚህ ገና ለገና ድርሳን ላይ ገድል ላይ ተጻፈ ስለተባለ ውሸት ነው፣ ሐሰት ነው ማለት አይቻልም። ምክንያቱም እግዚአብሔር መጽሐፍ ቅዱስ ተጽፎ ሲያልቅ ስራ አላቆመም።
እንግዲህ እንደተከታተላችሁት ነው፣ የቤተክርስቲያን መምህራኑ በገድላትና በድርሳናት ዙሪያ እንግዲህ ሰፋ አድርገው ተናግረዋል። እንግዲህ ቤተክርስቲያኒቷ ኦርቶዶክስ ተዋሕዶ ሆነ ገድላትና ድርሳናት አያስፈልጉም፣ አልቀበልም የሚል ነገር በፍጹም እንደማይሰራ በሰፊው ተናግረዋል። በዚህም ዙሪያ እንግዲህ ቅድም ወንድማችን ደረጀ ዘውንዬ እንዳለ መምህራኑ ሊቃውንት ጉባኤው ልጁን ማናገር አለባቸው የሚል እምነት አለኝ። ስራም እየሰራ ነው፣ በጎ ስራዎችም እየሰራ ነው። እንግዲህ በምን መንገድ ምናልባት ያተናተን ወይም ደግሞ የማስረዳት ችግርም እንዳይሆን እርስ በርስ መነጋገሩ ትልቅ መፍትሄ አለው ብዬ አምናለሁ። አንድ እናት በጣም በጣም ደስ የሚል ነው፣ ስለ እመቤታችን እንዴት አድርጋ ምልጃዋን በቃ እንዴት አድርገው ፍቅሯን እንደገለጿት፣ ስለ እመቤታችን እንዴት እንደገለጹ እስቲ ስሙ።
ጌታን አማላጅ ነው አሉ። አማላጅ መሆኑ ቀረና አማላጅ እንደ መላእክቶች አማላጅ ነው ኢየሱስ። ማንካውም ወደቀ በኢየሱስ ስም፣ ማማሰያውም ወደቀ በኢየሱስ ስም። አንድ ባለጸጋ ሰርግ ደግሶ እመቤታችንን ከነ ልጇ ይጠራል። ሄዱ። ያ ሰውዬ ወይኑ አልቆበታል። እሷ ራሱ ህዝብ ጠርቶ ወይኑ አልቆበት ፊቷ ሸቦ መጥቷል። አዘነ። አልነገራትም፣ ማንም አልነገራት። አወቀች። አየህ ልጄ ወዳጄ፣ እነዚህ ሰዎች እኮ ወይን አልቆባቸዋል። ቆይ ሰዓት አልደረሰም ያላት። ከአንቺ ምን አለኝ ብሏታል። መናፍቆች ከአንቺ ምን አለኝ የሌላውን ሀሳብ በሚፈጽም እናቱን አቃለለ ቢባል እውነት ይመስላል አባይ። አሁን እሷ ሰዓት ያልደረሰም ብሎኛ ብላ ዝም አላለች። ታውቃለች የልጇን ጠባይ። የሚላችሁን አድርጉ፣ የሚላችሁን አድርጉ፣ እሱ የሚነግራችሁን አለች። ወዲያው መጣና ስድስት የድንጋይ ጋን፣ ስድስት የድንጋይ ጋን፣ ጋኖቹን የጠጅ ጥንፋፊ እንዳይኖር ጥንፍፍ አርጋችሁ፣ ጥንፍፍ አርጋችሁ ንጹሕ ውሃ ሙሉ። ተሞሉ።
አጋፋሪውን በየቀዳች ጣሏ። ተቀርቶ ተቀርቶ ማያልቅ ይችን ነው አታማልድ የምንል።
እንግዲህ እንደተከታተላችሁት ነው። በጣም ደስ ይላሉና እናቶቻችን እንግዲህ እንዲህ ነው የእመቤታችን ፍቅር ያለባቸውና የእናታችን የቅድስት ድንግል ማርያም በረከቷ ይድረሰን። እስቲ ማርያም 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 እያላችሁ መጽሐፋችሁን አትርሱ። አባ ገብረ ኪዳን ስለ እመቤታችን እንግዲህ ዓለም ምን ያህል እመቤታችን እንዳሳዘናት ይናገራሉ።
ዓለም እኮ ማርያምን የበደለችውን ያህል ሰውን በድላ አታውቅም። አንድ የሚያድን ልጅ ወልዳ ብትሰጣቸው ያኑ የሚያድን ልጅ ሰቅለን ሰጠናት አይደል እንዴ? እንደሷ ማንን በድለናል? ያንም አድርጋ ግን አትቀየም። የሚያድን ልጅ በሰጠች ልብ የሚወጋ ሐዘን ነው የሰጠናት። እና እንዲህ አድርጋ የምትወደን ርኅርኅተ ርግብ የመንፈስ ቅዱስ ምሳሌ ለሥላሴ ስግደትን የምታስተምር ንጽሕት መጋረጃ እግዚአብሔር የኖረባት ከተማ ማርያም ይእቲ እመቤታችን ናት። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ እግዚአብሔር ከተማ እግዚአብሔር ሀገር እመቤታችን፣ በአንቺ ድንቅ ነገር ይደረጋል ይነገራል። ድንቅ ነገር ሁሉ ለእመቤታችን ተብሎ አያልቅም፣ አይፈጸምም። አንደበቱም ይሄን ሊናገር አይችልም። አይ ልቡና ወአይ ነቢብ ወአይ ሰሚዕ ዘይክል አእምሮ ዝንቱ ምስጢር ዘይትነገር በእንቲአኪ። ስለ አንቺ ድንቅ ድንቅ ሆኖ የሚነገረው ምስጢር ሊናገር የሚችል አንደበት ምን አንደበት ነው? ሊሰማ የሚችል ጆሮ ምን ጆሮ ነው? ሊያስብ የሚችል ልብ ምን አይነት ልቡና ነው? የለም ይላል ቅዱስ ኤፍሬም። የማይዘለቅ ነገር እና መስደብ ውስጥ ቀርቶ ማድነቅም አይሆንልን ብዬ ነው። እንኳን ልንሰድባት እንኳን ልንነቅፋት ለማድነቅም አይቻልም። ስለ እግዚአብሔር ቤተሰቦች በተለየ ሁኔታ በሉ እግዚአብሔር ድንቅ ነገሮችን በእሷ ስላደረገ በተለየ ሁኔታ የማን ታምር ክብር ይሰጠዋል? የእመቤታችን ታምር ክብር። ለምን ብላችሁ ጠይቁ፣ ራሷ ትመልስላችሁ። እስመ ገብረ ሊተ ኃይለ አብያተ፣ ለሌላ ያላደረገውን ድንቅ ድንቅ ስራ ለማን አድርጓል አለች? ለእኔ አድርጓል ብላለች። ወንጌል ላይ ለእኔ ድንቅ ድንቅ ነገሮችን ሰርቶልኛል ብላለች። ለሌላ ያልተደረገው በተለየ ሁኔታ የእሷ ታምር ይነበባል እና በዛ ወፈረ ቀጠነ ብላችሁ አይምሯችሁን አትድከሙ። እግዚአብሔርን ከመውለድ የበለጠ ታምር መቼም አረገች ተብሎ አይባልም። የእግዚአብሔር እናት ከመሆን በላይ የሚበልጥ ታምር ማርያም አድርጋለች የሚል ታምረ ማርያም መቼም አይኖርም። ምንም ቢሆን ታምሩ አያስጨንቃችሁ አይምሯችሁ። እግዚአብሔርም እናቱ ስትሆን አልሳሳም፣ በዚህም አላፈረበትም ብሏል ብሏል። አበልሳናት እግዚአብሔር ከእሷ ቃል እየተማረ እየተኮላተፈ ሲያድግ እሱም አላፈረባት። እኛ ደግሞ ክብር ልንመጣ እኛ ብንሆን እኮ ኑሮ ቢያማክረን ኑሮ ኧረ አንተ እንዲሁ የሰው እናት ልታበጅ ነው ነውር አይደል ነበር የምንለው። እንዲሁ አያማክረንም እንጂ አላማከረንም እንጂ እንዲሁ በሰው ሆድ ልታድር አንተ ሰው ሊያዝልህ ኧረ ነውር ነው እንዴ ክብርን ጠብቅ ነበር የምንለው። እሱ ግን ፍቅር ነው። ፍቅር ሆኖ ሰውን እናት አረገ። ምን ትለዋለህ አንተ? እግዚአብሔርን ተሳሳተ እንላለን እንዴ? እግዚአብሔር ከእግሯ በታች ነበር እኮ እሷ በቁመት በልጣው። እንዲህ ከዚህ በላይ ምን አለ? በቁመት በልጣው እሷ እጁን እዛ ሰዓት እናቱ። ስለዚህ ስትሄድ ደግሞ እየደከመው ደግሞ የቀሚሷን ጫፍ እኔ በጣም ነው የሚገርም። የቀሚሷን ጫፍ ይዞ ቀና ብሎ እያየ ደግሞ ማልቀስ እዘኝ ብሎ እንዴ እኔ ከዚህ በላይ እና እንግዲህ አሁን የሆነ ይህን እኮ ሰው አይምሮ እኮ የለውም። አሁን ይህን ይዘህ ኧረ ተው ስነ ስርዓት እግዚአብሔርን እንዴ እግዚአብሔርን ሰው በቁመት ሊበልጠው ነው ልንል ነው? ሰው ሆኗል እኮ ክርስቶስ። ክርስቶስ ሰው ሆኗል። ታምራትስ ቢሆን እሱ ያልሰራውን እሱ በመጽሐፍ ቅዱስ ከሰራው በላይ ድንግል ማርያም ብታደርግ ኧረ በዛ ልንል ነው? ራሱ ብሎ መስለኝ ዘያምን ብየ ግብረ ዘአነ እገብር ውእቱ ይገብር፣ በእኔ የሚያምን ሰው እኔ የምሰራውን ስራ ያደርጋል። ወዘየዐቢ እምኔሁ ይገብር፣ እኔ ከሰራው ስራ የሚበልጥ ስራም ይሰራል። ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ። ያ ማለት ሰው በእሱ አምኖ እሱም በስራ ይበልጠዋል ማለት አይደለም። ክርስቶስ በስጋ ወራት ካደረገው ታምራት የሚበዛና የሚበልጥ ታምራትን በእሱ የሚያምኑ ያደርጉታል ተብሎ መጽሐፍ ቅዱስ ጽፏል።
በለጋስነቱ ሰጥቶ ነው። ለምሳሌ እሱ ጨርቁን እንደለበሰ ሴቲቱ መታ ጨርቁን ዳሳ ተፈውሳለች። የሰውነቱ ኃይል ልብሱ ላይ አለ። ቅዱስ ጳውሎስ ደግሞ ጨርቁ ደግሞ ተቀዶ ሄዶ ነው የሐዋርያት ሥራ ምዕራፍ 5 ላይ ተቀዶ ተቆርጦ ከቀሚሱ ቃጭ ተቀዶ ሄዶ ሙት አንስቷል። ምን ትላለህ እንግዲህ በዛ ኧረ ተው ከክርስቶስ በላይ ልትል ቅዱስ ጌታ በቃሉ እንደው በእጁም ፈውሷል። ቅዱስ ጴጥሮስ ይባስ ብሎ በጥላ ፈውሷል። በጥላው እዚያ ማዶ ማለት ሳይናገር ዝም ብሎ ጴጥሮስ ሲቆም በጥላው ሰው ይፈወሳል። ይሄ ወዚያ አቢ ምን ይገብር። ስለዚህ እመቤታችን ይሄ ታምር በዝቷል፣ መጽሐፍ ቅዱስ ጋር ይቃረናል እያሉ ልብን ማድከም።
እንግዲህ እንደተከታተላችሁት ነው። ለአባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ሰፋ አድርገው ጥሩ ትምህርት አስተምረውናል። ብዙ ነገር እንዳገኛችሁ ተስፋ አለኝ። እንግዲህ ያው ጠቅለል ስናደርገው በዛሬው ሀሳብ ስለ አክሊል ያለውን ነገር ቤተክርስቲያኒቷ ብታናግረውና ያለው ነገር የማስረዳት ችግር ከሆነ፣ ሌላ የሚያስተምረው ችግር ከሆነ መቅረፍ ይቻላል፣ መነጋገር ይቻላል። ዝም ብሎ ህዝቡን ሁለት ጎራ ከሚሆን አንድ ነገር ቢሆን፣ ለምን ፕሮቴስታንቱ በዚህ እየተደሰቱ ነው፣ መጣ ወደኛ እያሉ በጣም እየተደሰቱ ነውና ይሄ ነገር ልክ ነው ወይ አይደለም የሚለውን ማጥራት ይቻላል የሚል ሀሳብ አለ። እናንተም ሀሳብ አስተያየታችሁን እስቲ comment ላይ ግለጹልን። በሌላ አስተማሪ መርሃ ግብሮች እስክንገናኝ ድረስ ቸር እንሰንብት።